ውዶችዬ፣ እንዴት ናችሁልኝ? ውድ የፋሲካ Cooking ቤተሰቦች እንዴት ናችሁልኝ? ዛሬ ክቤ አሰራር ነው ማሳያችሁ። እዚህ ጋር መጥበሻ አድርጌያለሁ። ትንሽ ዘይት ጨምራለሁ። ከበፊትም ስላደረኩበት ትንሽ ጨመርኩበት። በመቀጠል የምጨምረው የተፈጨ ስጋ ነው ማለት ነው። በመቀጠል እዚህ ጋር ሽንኩርት አዘጋጅቻለሁ። ሽንኩርት ጨምርበታለሁ ማለት ነው። ይሄ አሁን እንደዚህ ጥብስ ብሏል። ነጭ ሽንኩርት አደርጋለሁ። እሺ ውዶች፣ አሁን ቅመማ ቅመም እንጨምራለን። ቆንዶ በርበሬ፣ ነጭና ጥቁር፣ oregano እና ጨው ነው የምጨምረው ማለት ነው እዚህ ውስጥ። ከዛ ደግሞ ጆሰፊ ዙቺን ታውቋታላችሁ፣ የዙቺኒዋን ዱቄት ማለት ነው ጨምሬያለሁ። ከዛ እዚህ ጋር ትንሽ ዘይት አግያለሁ፣ ስኖበር አደርጋለሁ ማለት ነው። ይኸው ስኖበሩ ይሄን መስሏል። እዚህ ላይ ጨምረዋለሁ ማለት ነው። ከዛ ይኸውላችሁ በጣም ያምራል። በቃ ጨርሰናል። እሺ ውዶቼ፣ አሁን ሶሱን ከጨረስን በኋላ ወደዚህ መተና እዚህ ጋር 1 ኪሎ የተፈጨ ስጋ አለኝ። እዚህ ጋር ደግሞ ቂንጬ ነው። ቂንጬ ደቃቅ ቂንጬ በውሃ ዘፍዝፍ የሆነ 2 ኩባያ ለ1 ኪሎ ስጋ ማለት ነው። እዚህ ጋር ደግሞ ሽንኩርት፣ ቀይ ሽንኩርት፣ كزبرة፣ بقدونس፣ ነጭ ሽንኩርትና ቀይ ሽንኩርት። እዚህ ጋር بهارات አለኝ። ድንብላል፣ የድንብላል ቅጠል፣ የድንብላል powder እና የቀረፋ powder፣ ከሙን፣ ቆንዶ በርበሬ ነጭና ጥቁሩን። እዚህ ጋር ደግሞ ጁስቲክ የምትባለዋ፣ እዚህ ጋር የጅንጅብል ዱቄት ነው። ጨው አለኝ ማለት ነው። አሁን እነዚህን ፈጫለሁ። ቅድም ስጋውን አንድ ዙር ስለፈጨሁት እነዚህን አደቃለሁ ማለት ነው። አሁን እንደዚህ አድርጌ ፈጭቼዋለሁ። አሁን ስጋውን አድርጌበታለሁ። ቅመሞቹን ጨምራለሁ ማለት ነው። አሁን ቂንጬ ጨምርበታለሁ ማለት ነው። ሁሉም ይሄ ውዶቼ አንድ ዙር ፈጭቼ ጨርሻለሁ። ለሁለተኛ ዙር ለሶስተኛ ዙር ፈጫዋለሁ። በተለይ ደግሞ የስጋ መፍጫው ካላችሁ በጣም ምርጥ ነው፣ አትቸገሩም። ሁለቴ ሶስቴ ለመፍጨት በእሱ አንዴ ከፈጫችሁት ይበቃል ማለት ነው። እኔ ግን ሁለት ሶስቴ መፍጨት ያስፈልገኛል። ፈጭቼው መለሳለሁ። ስትፈጩ ድርቅ ካለባችሁ ትንሽ ቀዝቃዛ ውሃ ጠብ እያደረጋችሁ ፍጩት፣ አሪፍ ነው። ይሄ ውዶቼ በደንብ ፍጭት አድርጌዋለሁ። አሁን ለትንሽ ደቂቃ ፍሪጅ ውስጥ አድርጌ ከዛ እንዴት እንደምሰራው አሳያችኋለሁ። እሺ ጓደኞቼ፣ አሁን ጀምሬያለሁ። እንድች የምታክል አመጣሁኝ። ከዛ በዚህ በአውራ ጣቴ ማለት ነው። Sorry፣ ራሴ ስለምቀርጸው ትንሽ ጠጋ አልኩኝ ይመስለኛል። እንደዚህ ታደርጉና በደንብ ከከፈታችሁ በኋላ ይሄ ቅድም የሰራሁትን እንትን አምጥቻለሁ፣ ስጋውን ማለት ነው። እንዲህ ከከፈትን በኋላ ውስጡ እናደርጋለን ማለት ነው። የሚበቃንን ያህል እየወሰድን ከዛ እንዘጋዋለን ማለት ነው። ከዛ እንደዚህ ከዘጋሁት በኋላ በምፈልገው አይነት እንትን እተወዋለሁ ማለት ነው። እንዲህ እያደረኩኝ እየሰራው አስቀምጣለሁ። አጠርም ማድረግ እችላለሁ። እኔ ግን ያው እንደዚሁ ለሚበላ ስለምፈልግ ነው። ክቤ በለባን ለመስራት አሳያችኋለሁ። ይኸውላችሁ እንደዚህ ወፈር ያለ ለክቤ በለባን ለሚሰራው እንደዚህ ወፈር አድርጎ ነው የሚሰራው ማለት ነው። እንደዚህ ደግሞ ተጠብሶ ለሚበላው ትንሽ እንደዚህ ረዘም ረዘም ተደርጎ ነው የሚሰራው። አሁን ይሄንን ከጨረስኩ በኋላ ለአንድ ሰዓት ፍሪጅ ውስጥ አርጌ ከዛ ጠብሼ አሳያችኋለሁ ማለት ነው። እስከዛው ድረስ ሰላም ቆዩ።